የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀመረ። አበይት ነጥቦችን አስቀድመን እናስታውቃችሁ። በመቀለ ከተማ ከጥቂት ቀናት በፊት ተከፍቶ የነበረው የስምረት ፓርቲ ጽህፈት ቤት መዘረፉን ተከትሎ የፓርቲው ከፍተኛ አመራሮች ስለ አዲሱ የእነ አቶ ጌታቸው ረዳ ፓርቲ እጣ ፋንታ የሰጡት ሀሳብ የዜናችን ትኩረት ነው። ከዚህ ጋር በተያያዘ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከኤርትራ ተቃዋሚ ኃይል ጋር አዲስ አበባ ላይ መክረዋል። ምክክራቸው በምን ጉዳዮች ላይ ያጠነጠነ ነው? እንመለስበታለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሶማሌ ብሔራዊ ክልላዊ መንግስት ከሰሞኑ ያካሄደውን የአደረጃጀት መዋቅር ተከትሎ የፌዴራል መንግስት በክልሉ ውሳኔ ላይ ጣልቃ ይግባ ሲል ያቀረበው ጥሪ ከወደ ሶማሌ ክልል የምሁራን ፎረም በኩል ተቃውሞ ገጥሞታል። ከዚህ ጋር በተያያዘ የሶማሌ ክልል ፓርላማ የ2018 በጀትን አስመልክቶ ያሳለፈውን ውሳኔም እንመለከታለን። አዲስ አበባ የከረሙት አወዛጋቢዋ የጣሊያን ጠቅላይ ሚኒስትር ወደ ኤርትራም በተመሳሳይ ጊዜ ልዑካን ቡድን ልከዋል። በአስመራ ምን ተመከረ? እንመለስበታለን። ከዚህ ውጪ ዛሬ በኢትዮጵያ የሀገር ውስጥ ዜና ምንጮች በኩል ኤርትራ በቡሬ አቅጣጫ ከባድ ጦሯን እያስጠጋች ነው በሚል የተሰራጨው መረጃ ምን ያክል እውነት ነው? እንመለስበታለን። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። አዲሱ የእነ አቶ ጌታቸው ረዳ ፓርቲ ስምረት በመቀለ ያለው ጽህፈት ቤት መዘረፉ እጅግ መነጋገሪያ ሆነዋል። ዝርፊያውን በተመለከተ ፓርቲው ለዜና ምንጮችም ወቅታዊ መረጃዎችን አጋርተዋል። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባሳለፍነው ሳምንት በመቀለ ከተማ የከፈተው ጽህፈት ቤቱ በትናንትናው ዕለት ምሽት 4 ሰዓት ከ45 ገደማ ባልታወቁ ታጣቂዎች ጥቃት ተከፍቶበት መዘረፉ ነው የተሰማው። ምንጮች እንደገለጹ ታጣቂዎቹ የሌሊቱን ጨለማ ተገን በማድረግ የቢሮውን ዘበኞች አስፈራርተው ወደ ውስጥ ገብተው በጽህፈት ቤት ውስጥም የነበሩ ንብረቶችን እንደዘረፉና እንደሰባበሩ ወረቀቶችን በመቅደድ መስሪያ ቤቱ ሙሉ በሙሉ ከጥቅም ውጭ እንዳደረጉት ነው የተሰማው። ይህ ክስተት ፓርቲው በመቀለ ስላለው እንቅስቃሴ ሲሰጥ የነበረው መግለጫ ላልተወሰነ ጊዜ ማራዘሙን ባስታወቀበት ወቅት የተፈጸመ ነው ተብሏል። ዝርፊያውን በተመለከተም ፓርቲው ለዜና ምንጮች ወቅታዊ መረጃን አጋርተዋል። የፓርቲው አባል አቶ ጣዕመ አራዶም በፓርቲው የደረሰ ውድመት እንደሌለ የገለጹ ሲሆን ማስክ የለበሱ ታጣቂዎች ገብተው የጽህፈት ቤታችንን ታፔላ ነቅሎታል፣ ጽህፈት ቤቱን ለመዝረፍ ሙከራ ተደርጓል፣ ነገር ግን የከፋ ጉዳት አልደረሰም ብለዋል። አቶ ጣዕመ አራዶም እንደገለጹት ከሆነ እነዚህ ታጣቂዎች የመጡት ማስክ አድርገው ነው፣ ማንነታቸውንም ማወቅ አልተቻለም ብለዋል። የእነዚህ ኃይሎች ፍላጎት ምንድን ነው? ይህ ድርጊትስ ምን ያመላክታል? መፍትሄውስ ምንድን ነው? ለሚለው ጥያቄ በሰጡት ምላሽ ይህን መሰል ድርጊት አረናና ሌሎች ፓርቲዎች ላይ ሲደርስ የነበረ በቅርብም ማይጨው ከተማ የሳልሳይ ወያነ ፓርቲ ጽህፈት ቤት ታፔላው ተነቅሎ መሰባበሩን ከ2 ዓመት በፊትም ተመልክተናል ሲሉ ያስታወሱ ሲሆን ይህን የሚያደርጉት አማራጭ ሀሳብ እንዳይኖር የማድረግ የቡድኑ የተቀነባበረ ስራ ነው ብለውታል። ህዝቡ መርጦ እንዳይደግፍ ለማድረግ ነው። ነገር ግን ከልክ በላይ የሄደ አካሄድ ነው። ሆኖም ህዝቡ አልተቀበለውም። እንዲያውም አሁን ወደ ፓርቲ ጽህፈት ቤት ሄደን እንመዘግባለን ወደሚል አስተያየት እንዲገባ ምክንያት ሆኗል ባይ ናቸው። ስለዚህ ድርጊቱ ሄዶ ሄዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው ሲሉ የፓርቲው አባል አቶ ጣማራዶም ክስተቱን በተመለከተ ለዜና ምንጮች አስረድተዋል። አቶ ጌታቸው ረዳ ከኤርትራው የተቃውሞ ኃይል ጋር በአዲስ አበባ መክረዋል። ጌታቸው በፕሬዝደንት አህመድ መሐመድ ከሚመራው የኤርትራ አፋር ብሔራዊ ኮንግረስ ልዑክ ጋር ነው የመከሩት። የሁለቱ ወገኖች ውይይትም ዛሬ ማለዳ በአዲስ አበባ ከተማ እንደተደረገ ነው የተሰማው። የአፋር ብሔረሰብ አማካሪ ፕሮፌሰር ጆሴፍ ማግኔት ከኮንግረሱ ዋና ስራ አስፈጻሚና ቃል አቀባይ አቶ አሊ መሐመድ ጋር በመሆን የአፋር ህዝብ በሻዕቢያ አገዛዝ እየደረሰበት ያለውን ቅሬታ፣ ጂኦፖለቲካዊ ጥሰቶችና በኤርትራ ውስጥ የሚፈልገውን ነገር ግን በኤርትራ መንግስት አገዛዝ ታፍኖ ይገኛል የተባለውን ህገ መንግስታዊ ስርዓት በተመለከተ ሰፊ ውይይት ተደርጓል ነው የተባለው። ዛሬ ማለዳ የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የሚገለጽለት የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቆ ነበር። የኤርትራ አፋር ብሔራዊ ጉባኤ ስራ አስፈጻሚ አባልና ቃል አቀባይ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ሲሉ ገልጸው የአፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውና አዲስ አበባ ላይም ሌላ ቢሮ ለመክፈት በዝግጅት ላይ እንደሚገኙ ዶይቼ ቬለ ዘግቦ ነበር። ከዚህ ባለፈ ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ በኤርትራና በጅቡቲ የሚገኙ አፋሮችን በሚመለከት በአካባቢ ቀጠና ሁኔታዎች ዙሪያ ጠለቅ ያለ ውይይት በሰመራ ዩኒቨርሲቲ ቅጥር ግቢ ውስጥ መደረጉንና ድርጅታቸው መሳተፉንም ነው የገለጹት። የሰዓቱ ዜናችን ቀጥሏል። ወደ ሌላኛው ጉዳያችን እናምራ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሶማሊያ ክልል መንግስት ከሰሞኑ ያካሄደውን የመዋቅር ማሻሻያ ተከትሎ የፌዴራል መንግስት በውሳኔ ጣልቃ ይግባ ሲል ያወጣው መግለጫ ከወደ ሶማሊያ ክልል የምሁራን ፎረም በኩል ተቃውሞ ገጥሞታል። የኦሮሞ ፌዴራሊስት ኮንግረስ ከሰሞኑ የሶማሊያ ክልል በታችኛውና በገጠራማው ክፍል ያደረገውን የአስተዳደር መዋቅር ማሻሻያ ተከትሎ ተቃውሞ አሰምቶ ነበር። ኦፌኮ የሶማሊያ ክልል መንግስት ሞያሌ ከተማን ጨምሮ በቅርቡ ይፋ ያደረገው አዲስ የወረዳ አወቃቀር ትንኮሳ ነው ሲል ነበረ የገለጸው። ለዚህ መግለጫ ምላሽ የሰጠው የሶማሊያ ክልል የምሁራን ፎረም የፌዴራል ጸጥታ ኃይሎች በክልል ውሳኔ ጣልቃ እንዲገቡ ጥሪ ማቅረብ የህገ መንግስታዊ ብቻ ሳይሆን የፌዴራል ስርዓቱን አደጋ ላይ የሚጥል ነው ብሎታል። ከዚህ ውጭ በአፍሪካ ቀንድ ሌላ የግጭት አዙሪት የሚቀሰቅስ ነው ሲልም ከሰዋል። ፎረሙ የክልል መንግስት የመዋቅር ማሻሻያ ያደረገው በህገ መንግስቱ አንቀጽ 39 ህዝባር 52 በተሰጠው መብት መሰረት ነው ያለ ሲሆን ለአስተዳደር፣ ለልማት እንደዚሁም ለሰላም ሲባል የውስጥ መዋቅሩን የማሻሻል ሙሉ መብት አለው ሲል ነው የሞገተው። በዚህ መነሻ የክልሉ መንግስት ራቅ ያሉ ቦታዎችን መሰረታዊ አገልግሎት ያላገኙትና ውክልና የተነፈጋቸውን አካባቢዎች ተደራሽ ለማድረግ ሲል ይህንን መብቱን ተግባራዊ አድርጓል በማለትም በሞያሌ የሆነውም ይህ ነው ብለዋል።
የኦሮሚያ ክልል ከዚህ ቀደም በኦሮሚያ ሞያሌ ክፍል ተመሳሳይ አወቃቀር ሲዘረጋ ከሶማሊያ ክልል በኩል ተቃውሞ አልነበረም በማለት አሁን የሶማሊያ ክልል ህጋዊ በሆነው የሶማሌ ሞያሌ ወሰን ተመሳሳይ ውሳኔ ሲያሳልፍ መቃወም በአንድ ራስ ሁለት ምላስ ነው ብሎታል። በማከልም ይህ ለፌዴራሊዝም ጥብቅና መቆም ሳይሆን ፌዴራሊዝሙ ለራሳቸው አጀንዳ መጠቀሚያ ማድረግ ነው ሲልም ነው ፎረሙ ያከለው። ይህንን እየተሳሳተ ያለውን ትርክት በማህበራዊ ትስስር ገጾች ማሰራጨትና የሶማሊያ ክልልን አስተዳደር በተስፋፊነት መወንጀል የተጠናበት አካሄድ ነው ሲልም ተችቷል። ሞያሌ ከተማና መርመሪሳን ጨምሮ በተለያዩ አካባቢዎች የተደረገው የመዋቅር ማሻሻያ ዋነኛ ምክንያቱ በኢትዮጵያ አነስተኛ ከተሞች ብዛት፣ ዝቅተኛ የመንገድ ሽፋን፣ ከፍተኛ የእናቶችና የህጻናት ሞት እንደዚሁም በቀበሌ፣ በወረዳ እንደዚሁም በዞኖች መካከል ያለው ትስስር የላላ በመሆን የሶማሊያ ክልል ቀዳሚ መሆኑን መነሻ በማድረግ ነው ብለዋል። የሶማሊያ ክልል የምሁራን ፎረም ኦፌኮ የፌዴራል መንግስቱና ዓለም አቀፍ ማህበረሰቡ ህገ መንግስቱን ግምት ውስጥ እንዳስገቡ ሰብአዊነት እንደዚሁም ይህ ውጥረት በቀጠናው ሊፈጥር የሚችለውን ስጋት በማሰብ ነገሮችን በቀና ለመመልከት ሞክሩ ሲል ነው ጥሪ ያቀረበው። ከዚህ ጋር በተያያዘ የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሐመድ የተደረገው የመዋቅር ማሻሻያ ለክልሉ ህዝብ ልማት፣ አስተዳደራዊ ምቹነትና ደህንነት ሲባል ነው በማለት አስረድተዋል። ርዕሰ መስተዳድሩ ይህን ያሉት የኢትዮጵያ ሶማሊያ ክልል ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤ የ2018 በጀትን 65.7 ቢሊዮን ብር አድርጎ ማጽደቁን በጠቆሙበት ጽሁፋቸው ነው። በማህበራዊ ድረገጻቸው ላይ በተሰራጨው መረጃ መሰረት ይህ በጀት 50% ከክልሉ የውስጥ ገቢ የሚሸፈን ሲሆን ቀሪው ግማሽ በመቶ ደግሞ ከፌዴራል መንግስት ከሚገኘው የበጀት ድጎማ ነው። በዚህ ዓመት ለትምህርት ጥራትና ለፍትህ ተቋማትም ልዩ ትኩረት ይሰጣል ብለዋል። ከዚህ ጎን ለጎን ደህንነትን ማጠናከር፣ ፕሮጀክቶችን ማጠናቀቅና ወደ ስራ ማስገባት፣ የስራ ዕድል ፈጠራና የሰው ሀብት ልማት ትኩረት እንደተሰጣቸው ነው የጠቆሙት። በሌላ በኩል የሶማሊያ ክልል መንግስትና የብልጽግና ፓርቲ ለህዝቡ በገቡት ቃል መሰረት በደህንነት፣ በነጻነት፣ በልማትና በፍትህ ዘርፎች የተገቡ ቃላትን አክብረዋል ሲሉ አቶ ሙስጠፋ ገልጸዋል። የቀሩትንም ግዴታዎች በግልጸኝነት ለመወጣት ቃል ገብተዋል ባይ ናቸው። እንደዚሁም የአስተዳደር መዋቅሩን በተለያዩ ደረጃዎች ለማስፋፋት የተደረገውን ጥረት ተከትሎ ህዝቡ ያሳየው ደስታና ፈንጠዝያ የመንግስት አገልግሎቶችን ወደ ህዝቡ ማቅረብ ምን ያክል አስፈላጊ እንደሆነ ያሳየ ነው ብለውታል። ኤርትራ በቡሬ አቅጣጫ የከባድ ጦር መሳሪያዎቿን እያስጠጋች ነው ተብሏል። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ስለመሆኑ የሀገር ውስጥ የዜና ምንጮች ዘግበዋል። የኤርትራ መንግስት ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ በአዲስ መልኩ መረጃ አጋርተዋል። ኮንግረሱ ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ሲል በዛሬው ዕለት ያወጣው መግለጫ የሚያሳይ ሲሆን ለዚህም ሲባል የኤርትራ መንግስት በጦር መሳሪያ ጭምር ለመታገል ዝግጁ ነው ብለዋል። የጉባኤው ስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ለጀርመን ድምፅ እንደገለጹት ከሆነ የኤርትራ መንግስት ድንበር ላይ በከባድ ጦር መሳሪያ የታገዘ ሰራዊት አቅርቧል። ጦሩ ወደ ቡሬ እየተጠጋ ነው ብለዋል። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ይገኛል ሲል ነው ይፋ ያደረገው። አዲስ አበባ የከረሙት አወዛጋቢዋ የጣሊያን ጠቅላይ ሚኒስትር ወደ ኤርትራም ልዑካን ቡድን ልከዋል። በትናንትናው ዕለት የኤርትራ ፕሬዝደንት ኢሳያስ አፈወርቂ ደንደን በሚገኘው የአስመራ ቤተ መንግስት ከጣሊያን መንግስት የልዑካን ቡድን መሪ ከሆኑት የጣሊያን የግብርና እንደዚሁም የምግብ ሉዓላዊነትና የደን ሚኒስትር ፍራንቺስኮ ሎብሪጊዳ፣ የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ምክትል ሚኒስትር ኤድመንድ ሲሪል ጋራ ተወያይተዋል። በሁለቱ ሚኒስትሮችና በፕሬዝደንት ኢሳያስ መካከል ሰፊ ውይይት ተደርጓል የተባለ ሲሆን ባሳለፍነው የካቲት ወር በጣሊያኑ ፕሬዝደንት ጆርጂዮ ሜሎኒና በፕሬዝደንት ኢሳያስ አፈወርቂ መካከል የተፈረመውና በተለያዩ ዘርፎች ላይ ያሉ ተጨባጭ የትብብር መስኮች አካልና ቀጣይነት ያለው የሁለትዮሽ ግንኙነት እንደዚሁም አጋርነት ማጠናከር ላይ ያተኮረ ነበር ሲል የኤርትራ ማስታወቂያ ሚኒስቴር አትተዋል። ሰፊ የተባለለት የትብብር መስኮች የኤነርጂ፣ የማዕድን ዘርፍ፣ መሰረተ ልማት፣ አምራች ኢንዱስትሪ፣ የግብርና፣ የባህር ኃይል፣ ቱሪዝም፣ ባህልና ስፖርት፣ የሰው ሀብት ልማት፣ የኢኮኖሚ ትብብርና ፋይናንስ ዘርፎች ሲሆኑ ሁለቱም ወገኖች በቀጠናው ሰላም፣ ደህንነትና መረጋጋት ላይም ተወያይተዋል የተባለው። በአስመራና በሮም መካከል የሁለትዮሽ ትብብር የተፈረመ ሲሆን በኤርትራ በኩል ስምምነቱን የፈረሙት የንግድና ኢንዱስትሪ ሚኒስትር ነስረዲን መሐመድ ናቸው። በቀጣይም የትብብር ስምምነቱ አፈጻጸሙን ለመከታተልና ለማፋጠን በኤርትራና በጣሊያን መካከል ቀጣይነት ያለው ንግግር ለማድረግ ሁለቱ ወገኖች መስማማታቸውን የተሰማው። ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች የኢትዮጵያ ሕዝብ ተወካዮች ምክር ቤት የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅን ውድቅ እንዲያደርግ አሳስበዋል። የመብት ተሟጋች ድርጅቱ ረቂቅ ሕጉ ለፌዴራል መንግስት ሰፊ ስልጣን የሚሰጥና የሲቪክ ምህዳርን በእጅጉ የሚገድብ ነው ሲልም ነው ያስጠነቀቀው። ከዚህ ውጭ የኢትዮጵያ ዓለም አቀፍ አጋሮች ረቂቁ እንዲያወግዙና ማንኛውም የሕግ ማሻሻያ ከዓለም አቀፍ የሰብአዊ መብት ደረጃዎች ጋር መጣጣም አለበት ሲል ነው ጥሪ ያቀረበው። ሂውማን ራይትስ ዎች ባወጣው አዲስ ጽሑፍ እንዳለው ከሆነ የኢትዮጵያ ሕግ አውጪዎች የሲቪል ማህበራት ድርጅቶች ማሻሻያ ረቂቅን ውድቅ ማድረግ አለባቸው። አዋጁ ለአስፈጻሚ አካል መንግስታዊ ያልሆኑ ድርጅቶችን ለመገደብ ሰፊ ስልጣን የሚሰጥ ነው ሲልም ዓለም አቀፍ ተዋናዮች እንዲቃወሙት አሳስበዋል። ሂውማን ራይትስ ዎች በሰኔ ወር 2018 ይካሄዳል ተብሎ ከሚጠበቀው ሰባተኛ ዙር አገር አቀፍ ምርጫ ቀደም ብሎ የቀረበው ረቂቅ ማሻሻያ የፌዴራል መንግስት በአስተዳደርና ከምርጫ ጋር በተያያዙ ስራዎች ላይ የተሰማሩ ቡድኖች የሚሰጣቸውን የውጭ ድጋፎችን ለመከልከል እንደዚሁም የሀገር ውስጥ ደህንነት ተብሎ በቀረበው ግልጽ ያልሆነ ምክንያት ላይ በመመስረት የህግ ክትትልና ይግባኝ ማለት መብት ሳይሰጣቸው ድርጅቶችን ከመመዝገብ እንዲከለከሉና እንዲያግድ ያስችሏል ባይ ነው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲቪያ ባደር በኢትዮጵያ የሲቪል ማህበራት ህግ ላይ የቀረቡት ማሻሻያዎች በጠቅላይ ሚኒስትር አብይ መንግስት የመጡትን ለውጦች የሚያፈርስና ወደኋላ የሚመልስ ነው ብለዋል። በማከልም ረቂቅ ሕጉ ለሲቪል ማህበራት ተሳትፎና ለመብቶች ተሟጋች ድርጅቶች ከባድ ስጋት እንደሚፈጥርም አስጠንቅቀዋል። እነዚህ ማሻሻያዎች መቀበል የሲቪክ ምህዳርን የሚጎዳ ይሆናል ሲሉ ነው አጽንኦት የሰጡት። ማሻሻያ ረቂቁ የቀረበው መንግስት በሲቪል ማህበራትና በሰብአዊ መብት ተሟጋች ቡድኖች ላይ የሚያደርገው ጫና እየጨመረ ባለበትና በአገር ውስጥ የሲቪክ ምህዳሩ እየጠበበ በሚገኝበት ወቅት መሆኑን የመብት ተሟጋቹ አመላክተዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።